Emissions of greenhouse gases.
Climate change is now happening.
Indonesia says it's
10 million tons of
The Philippines tops a list of countries most susceptible to hazards caused by climate change.
የሰው ልጅ በተፈጥሮ ላይ በሚያደርገው ጣልቃ ገብነት ምክንያት የተፈጥሮ ሀብቶችን መጠበቅና መንከባከቡን ወደ ጎን ትቶ ስነ ምህዳር ላይ ከፍተኛ ጉዳት በማድረሱ የአየር ንብረት መዛባት እንዲከሰት ምክንያት መሆኑን ጥናቶች ያሳያሉ። የአየር ንብረት ለውጥ የዓለማችን አንገብጋቢ አጀንዳ የሆነበት ዘመን ላይም እንገኛለን። ከጊዜ ወደ ጊዜ ውስብስብ የስነ ምህዳር ችግሮች እያጋጠሙን ባለበት ወቅት artificial intelligence ለአካባቢ ጥበቃ ስራ እንደ አጋር ሆኖ እየመጣ ነው። በ artificial intelligence እና በአካባቢ ጥበቃ መካከል ያለው ትብብር ስነ ምህዳርን የመከታተልና የመጠበቅ አቅም አለው። Artificial intelligence የቴክኖሎጂ እድገት ብቻ ሳይሆን የአካባቢውን ማህበረሰቦች ጨምሮ የአካባቢ ጥበቃ ባለድርሻ አካላትን አቅም በማጎልበት የምድራችንን ብዝሃ ሕይወት ለመጠበቅና ለማሻሻል የሚያስችል መፍትሄ ነው። AI በአካባቢ ጥበቃ ላይ ለውጥ የሚያመጣበት ሂደት በረጅም ጊዜ ቀስ በቀስ የሚመጣ ቢሆንም ከቅርብ ዓመታት ጀምሮ ግን ጉልህ እድገቶችን እያሳየ ይገኛል። ቴክኖሎጂውን በአካባቢ ጥበቃ ስራ ላይ የማዋል ተግባር በስፋት የተከናወነው እንደ አውሮፓውያኑ አቆጣጠር በ1990ዎቹ ነው። በዚህ ወቅት machine learning ን የመሰሉ የ artificial intelligence ቴክኒኮች ለስነ ምህዳር እና ለአካባቢ ጥበቃ ዓላማዎች የሚያገለግሉ የ data ትንተናዎችን ለመተግበር አገልግሎት ላይ መዋል ጀመሩ። እንደ አውሮፓውያን አቆጣጠር በ2000 መጀመሪያ ላይ የተፈጥሮ ሀብት ጥበቃ ባለሙያዎች computer vision ን በመጠቀም የዱር እንስሳትን በተለይ አእዋፍና የባህር ውስጥ አጥቢ እንስሳትን ለመከታተል የሚያስችሉ መረጃዎችን ለመሰሉ ተግባራት AI ን መጠቀም ጀመሩ። ከ2010 መጨረሻ እስከ 2020 መጀመሪያ በ AI የጎለበቱ መሳሪያዎች በተለየ ሁኔታ የአካባቢ ጥበቃ ስራ ላይ ብቅ ማለት ጀመሩ። እነዚህ መሳሪያዎች የአካባቢ ጥበቃ መረጃ ከመሰብሰብና ከመተንተን በተጨማሪ ዝርያዎችን ለመለየት ረድተዋል። በዚህ ወቅት ከብዝሃ ሕይወት ልምምዶች በተጨማሪ የዱር እንስሳትና እጽዋት አጠቃላይ ሁኔታ ትንተናና ትንበያ የሚሰሩ ሞዴሎች ትኩረት ማግኘት ጀመሩ። እንደ አውሮፓውያን አቆጣጠር በ2024 ቴክኖሎጂው በአካባቢ ጥበቃ ላይ ያለው ሚና እያደገ በመምጣት በዱር እንስሳት ጥበቃና በመረጃ ትንተና ላይ ከፍተኛ እመርታን ማሳየት ጀመረ። አሁን ላይ የ AI ቴክኖሎጂዎች ወጪን ቆጥበው የአካባቢ ጥበቃ እንክብካቤን ስራን እያሳለጡ ይገኛሉ። የተለያዩ የአካባቢ ጥበቃ የምርምር ስራዎችን ለማከናወን፣ ዘገባና ሪፖርቶችን ለመከታተል እንዲሁም የአካባቢ ጥበቃን መሰረት ያደረጉ የማህበራዊ ሚዲያ ውይይቶችን እና ግንዛቤዎችን ለማሳደግ በ AI የጎለበቱ የተፈጥሮ ቋንቋ ቅንብርና የኮሚኒኬሽን ቴክኖሎጂዎችን መጠቀም ይቻላል። በ AI የታገዙ chatbot ኦች እና ምናባዊ ረዳቶች ለተማሪዎች ስለ አካባቢ ጥበቃዎች ትክክለኛ መረጃ በመስጠት ተሳትፎ እንዲኖራቸው ያስችላል። ቴክኖሎጂው ግብርና ላይ ተግባራዊ ሲደረግ የአየር ንብረትን ለማስተካከል የሚያስችል መፍትሄ ያመጣል። የ AI ሳተላይት ምስሎች ድርቅን ለመከላከል የሚያስችል መረጃ ለፖሊሲ አውጪዎች ይሰጣል።